ተረብሾ ሀዘን ነበረ። በተለይ በተለይ ሴቶች ታውቁታላችሁ። የዛሬ የትናንትና 15 ቀን በናዛሪን church የእግዚአብሔር ሰው ፓስተር በቃሉ ያገለግል ነበረ። እግዚአብሔር መንፈስ ቅዱስን ምሪት አዳመጥኩኝ፣ እዛ ቦታ መሄድ እንደነበረብኝ። ከቀኑ 3 ቀን በፊት ግን እሷን ይዤ ሆስፒታል ሄጄ ነበር እና የተነገረኝ ነገር የሚያሳዝንም ነበር። እሷን ባለቤቴን ይዣት ሆስፒታል ሄድኩኝ። በምንከታተልበት ጤና ጣቢያ ውስጥ ገባች እና ታየች፣ መጣች። ስትመጣ እንዳስገባዋት አልነበረም የመጣችው። ጽንሱ በውስጥሽ ሞቷል ብለውኛል። አለቀሰች። አታልቅሺ፣ እንባሽ በደስታ ይለወጣል ብያት ናዛሪን church ይዣት መጣሁ። 6 ወሯ ነበር። የእግዚአብሔር ሰው አንድ አዋጅ ያውጅ ነበረ፣ ታሪክ ይለወጣል ይላል። እንዴ ይህ የእግዚአብሔር ሰው ያየሁት ዛሬ ነው፣ ፖስተር ላይ እንጂ በአካል አላውቀውም። እና ምን ሰምቶ ነው ታሪክ ይለወጣል የሚለው አልኩኝ እና ተንበርክኬ መጸለይ ጀመርኩኝ። ከዛ በኋላ መንፈስ ቅዱስ እንደመራው ሁለት ነፍሰ ጡሮችን ጠራና ታሪካችሁ ይለወጣል፣ ሞት በእናንተ ቤት አይሆንም፣ የለቅሶ ድንኳን በቤታችሁ አይተከልም ብሎ ሲያውጅ አሜን የኔ ቤት አይተከልም ብዬ አመንኩ። ደግሞ ያንቺ ምንድን ነው አላት። ሲላት ጽንስ ነው፣ ሐኪም ቤት ሄጄ ጽንሱ በውስጥሽ ሞቷል ተብያለሁ ብላ ስትነግረው አለ ሲስቅ እኔ ተንበረከኩኝ። ምክንያቱም ለምን መሰላችሁ? እግዚአብሔር በእግዚአብሔር ሰው እንደሚናገር አምናለሁ እና ወዲያውኑ ሂጂ ጽንሱ ሰላም ነው አላት። ከዛ እግዚአብሔር ስም ይባረክ፣ ጽንሱ ሰላም ነው። አዎ፣ በዚህ ሰከንድ ግን የእግዚአብሔር ሰው ተናግሯልና አሁን ግን ጽንስ ማለት እንዳልኩም ልክ ከመድረኩ እንደመጣች አጠገቤ ሆነችና ቴዳዬ አለችኝ። አቤት ስላት ውስጤ ምንም ነገር የማይሰማው የነበረው ጽንሱ መዝለል ጀምሯል።
ጸልያልኝ እዛው ነው የተንቀሳቀሰው እየነገርኩህ ውስጤ ተንቀሳቀሰ። አልትራሳውንድ ሲባል ራሱ ከመጨረሻው ሳንቲም የለንም፣ የማታውቁትን ሰው እግዚአብሔር ያስነሳል ብለህ ነበር እና አጋጣሚ ከዓመት በላይ ነው የምታውቀኝ አግኝቻት አላውቅም ነበር። መንገድ ላይ ያገኘናት ሰኞ ዕለት ጸለየልኝ፣ ሮብ ማክሰኞ ዕለት መንገድ ላይ ያገኘናት እንዲህ ምን ሆነሽ ነው ጠፋሽ ስትለኝ ኧረ አሞኝ እንደዚህ እንደዚህ እኮ ተብዬ ነው ሐኪም ቤት እና እግዚአብሔር ግን አዋቂ ነው እና ተነሳ አልተነሳውም። እንግዲያውስ ጠቅላላ ምርመራ ታደርጊያለሽ እኔ እንትን እልልሻለሁ ወጪውን ብላ እና ያለችን በማግስቱ ሮብ ስትቀጥረኝ ከእሱ ጋር ሄድኩኝ። ከዛ አምቡላንሱ ለምልታ ሳንቲም ምናምን አላወጣንም። በተስፋ ኮከብ የሚባለው አምቡላንስ ጠራች። አብሮ ይዞን ሄደ። ዓለም ባንክ ተመረመርኩኝ። በቃ ለምንድን ነው የመጣሽ ያለ ዶክተሩ ራሱ በጣም ሰላም ነው፣ ምንም ነገር የለም፣ በሰላም ይቻላል።
ዛሬ አንድ ሰው ከዚህ ቤት በሰላም ይሄዳል። አሜን ያለ በኢየሱስ ስም ይሁንለት።
ለእግዚአብሔር ክብር መታየት አለበት። አልትራሳውንድ ምን ይሻላል ስላት እና የዓለም ባንክ አለችኝ። ትናንትና ሄድን። ከዛ ብሩን ሰጠችኝ። አልትራ የሚባለው ሄደን ተነሳ። ከዛ ዶክተሩ ራሱ እንዴ እውነት ግን ተብለሽ ነው እያለ ያሳየኛል። እዛ ውስጥ አዋለሁ ሲንቀሳቀስ ራሱ።
አልትራሳውንዱን በእጅ እንኳን አልነካሁትም። የእግዚአብሔር ሰው ከፍቶ እንዲያሳያችሁ ብዬ ይዤው መጥቻለሁ።
ኢየሱስ ጌታ ነው። ዛሬ የሞተ ይነሳል። አሜን። እስኪ የሞተ ይነሳል በሉ። የት ነው የታከመችው?
አፍራን አየር ጤና።
አልትራሳውንዱ ምን ይላል? ዶክተሮች ያላችሁ እንደዚህ
በጽንሱ ላይ ምንም ችግር የለም። የተሟላ በጽንሱ መጫወቻ የሚሆን ፈሳሽ አለ። Normal ነው፣ የሚንቀሳቀስ ማለት ነው። ጽንሱ የሚቀመጥበት የእንግዴ ልጁ በትክክል ተቀምጧል። Conclusion ኑ መጨረሻው normal። ሁለተኛ ዙር ያለሽ ማለት ሶስት ዙር ነው እርግዝና። መጀመሪያ first trimester፣ second፣ third ነው እና በትክክል በሁለተኛ ደረጃ ላይ ያለ ነው የሚለው እና
ሰላም ነው። ይሄ ቃል በቤታችሁ ታምራት ያደርጋል። ይሄ ቃል በትዳራችሁ ታምራት ያደርጋል። አንድ ያመነ የሞተ ይነሳል ይበል እስቲ። ድገሙና ውጁ እንደገና፣ ለመጨረሻ ጊዜ እንደገና።
ዛሬ በዚህ በቆመ በእግዚአብሔር ሰው ላይ ቃል አውጣና ይሄ ብላቴና ሰላም ናት የሚል ቃል ይውጣበት ብዬ ተናገርኩኝና ይዣት ሄድኩኝ። እና ይዣት ውጪ ስላት ለሌሎች ሲጸልይ ኧረ የጠራው እኮ ሌላ ሰው ነው፣ እኔ እንዴት ብዬ ልውጣ ስትለኝ፣ እንዴ ክርስቶስ ጠርቶሻል በሱ ውስጥ፣ ስለዚህ ውጪ አልኳት። ወጣች። ወጥታ ያንቺ ደግሞ እህቴ ምንድን ነው ሲላት፣ አይ የእግዚአብሔር ሰው ጽንሱ በውስጥ ይሞቷል ተብያለሁ አለችው። ስትለው ሻሎም ሆኗል፣ አቅፈሽ ትመጫለሽ አላት። ከዛም በኋላ እኔ ተንበረከኩኝና የእግዚአብሔር ሰው እንደ ቃል ይሁንልን አሜን ብዬ ተቀበልኩኝና ዞር ስል ጽንሱ መዝለል ጀመረ እኮ አለችኝ። አሜን። እውነቴን ነው የምነግራችሁ፣ ዘመናቸው ይባረክ ከነ ቤተሰቡ ቀን ከሌሊት ሳይደክሙ ሰለቸን ሳይሉ አገልግሎት ላይ እንኳን እያሉ እየወጡ እየደወሉልኝ በእውነት ነው የምላችሁ። ከዛ በኋላ ክርስትና ምን አለ መሰላችሁ፣ ቃል ወጥቷል ብላችሁ ከተቀመጣችሁ ድክመት ነው። መጸለይ አለባችሁ፣ መትጋት አለባችሁ። እና እኔ ሁሌ የምለው ፓስተር ቃል አውጣ ነበረ የምለው። ሆስፒታል ውስጥ እሷ የእንግዲው ልጅ ቀድሟልና ነገር ተበላሽቷል፣ ስለዚህ አይደለም ጽንሱ ለእሷም ያሰጋታል ተባልኩ። ስባል ደወልኩኝና ፓስተር ቃል ደግሞ እፈልጋለሁ ዛሬ እስቲ ቃል አውጣ አልኩት። አንተ ኃያል ሰው ቃል ነው የምትፈልገው አለኝ። አዎ የተባለው ተገልብጧል አለኝ። አሜን ወዲያው በቃ። እና ቃሉ እዛ የተባለው ሳይሆን ክርስቶስ ያለው ነው የሚሆነው አለኝ። አሜን አልኩኝ። ወዲያውኑ ካርዱን ከደበቁበት አወጡት። እውነቴን ነው የምነግራችሁ። ካርዱ ከወጣ በኋላ እሷ ማዋለጃ ክፍል ገባች። ወር ሙሉ ደም ሲፈሳት የነበረች ሴት ያለ stitch ያለ ኦፕራሲዮን በሰላም በጸሎትን ወልዳለች። ይኸው የምታዩዋትን ብላቴና ጌታ ስሙ ይባረክ። እና ስትወለድ ወር ሙሉ ደም የፈሰሳት እናት አትመስልም። ብላቴናዋ ስትመጣ ምን ሆነች መሰላችሁ? ኪሎዋ ከተጠበቀው በላይ ካርዱ አለ። አሁንም ማሳየት እችላለሁ። 3 ኪሎ ነው። ዶክተሩ በጣም ግራ ተጋቡ። እንዴ የዚህን ያክል እንደዚህ ሆኖ 3 ኪሎ እኮ በጣም ያስገርማል አሉ። የሚያስገርመው ክርስቶስ የሰራው ተአምራት ነው አልኳቸው። ይኸው ዛሬም ለጌታ ክብር ደርሰናልና ጌታን ከልባችሁ ከልባችሁ ጌታ ኃያል አሸናፊ መሆኑን አመስግኑልኝ። የእግዚአብሔርን ሰዎች ዘመናቸው እንዲባረክ አመስግኑልኝ። እሷ የምትለው ካለ እሷ ትጨምር።
አመመሽ። አሁን ኢየሱስ ነፃ እንዲያወጣሽ ትፈልጊያለሽ? አሜን። ቀኝሽን ከኔ ጋር አንሺ። ጌታ ሆይ አሁን ነፃ ስለምታወጣኝ አመሰግንሃለሁ። ሰይጣን በእኔ ላይ ምንም ስልጣን የለም። አልሞትም፣ በሕይወት እኖራለሁ። ድግምት ከኔ ላይ ተሰበረ፣ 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 ተሰበረ። ፍረስ ፈጽሞ በውስጡ ያለውን ጽንስ እንዳትጎዳ በኢየሱስ ስም አእምሯን ለቀህ፣ ጤናዋን ለቀህ ውጣ። ጩህና ውጣ፣ ጩህና ውጣ። እንዳትጥላት፣ እንዳትጎዳት። ወንበር አምጡልኝ። በውስጧ አንድ ነገር እንዳታደርግ ከልክያለሁ። አምጡልኝ። ይገርማችሁ ነው። እግዚአብሔር ዛሬ ይህችን ሴት ይታደጋታል። ውጣ ከውስጧ፣ ውጣ ከውስጧ። በኢየሱስ ክርስቶስ የስም ስልጣን አዛለሁ። ከውስጧ ጩህና ውጣ በኢየሱስ ስም። አንተ የድግምት መንፈስ ልትገላትና ልታሳብዳት ስትል ወጣ። ኢየሱስ ያዘ። ቀጥል፣ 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 ጩህና ውጣ። እንዳትጎዳት አሁን ጩህና በኢየሱስ ስም ውጣ። ስራ ፈርሷል። እቅድ ፈርሷል። ስራ ፈርሷል። ምንም አትሆንም። ፈጽሞ እግሯን ያዥ። ምንም አትሆንም። አሁን መንፈስ ቅዱስ በቁጥጥር ስር ያደርጋል። ነፍሷን በል፣ ነፍሷን በል፣ መንፈሷን ስጋ ለቅቄ ወጥቻለሁ። ለዚህ ምልክት በታላቅ ድምፅ ሶስት ጊዜ ጮኬ ጥያ ወጥቻለሁ። በል ሶስት ጊዜ ጩና ውጣ ከውስጧ። ባይ ባይ ጩና በኃይል ጩና። አንድ፣ ቀጥል። ሁለት፣ በኢየሱስ ስም ለመጨረሻ ጊዜ በኢየሱስ ክርስቶስ ስም ለአንዴና ለመጨረሻ ተላቀቀ። Jesus mighty። ሰላም ነሽ? አሁን ስንት ወርሽ ነው? 9። ቁሚ። አምጣ ዘይት። ይገርማል። አዲስ ነሽ እንዴ? ዛሬ ነው የመጣሽው? ኢየሱስ እንኳን ወደዚህ ላከሽ። ይገርም ነው ወዳጆች፣ ኢየሱስ ሰበረላት ዛሬ። ይሄ ክፉ በእሷም ላይ በጽንሱም ላይ ክፉ ተልእኮ ነበር ይዞ የመጣው። ዛሬ አስመለጣት ጌታ። ኢየሱስ ይወድሻል። አሜን። ከዚህ ቀን ጀምሮ አንቺ አያምሽም፣ ራስሽ ነፃ ነው። አታብጅም፣ አትሞችም። ኢየሱስ አንቺንም ውስጥሽ ያለውንም ጽንስ ነፃ አውጥቷል። አሜን አሜን። አልሞትም በይ፣ በሕይወት እኖራለሁ። ኢየሱስ ጌታዬ ነው። Wow! እባካችሁ ለጌታ ክብር አምጡ። እጆቻችሁን ዘርጉ አንድ ጊዜ። አይዞህ። በጌታ በኢየሱስ ስም በሉ። ከዚህ ቀን ጀምሮ ነፃነትሽ ጸንተዋል። አምጪ እጅሽን። በናዝሬቱ በኢየሱስ ስም ከዚህ ቀን ጀምሮ የእግዚአብሔር እሳት፣ የመንፈስ ቅዱስ እሳት ባንቺ ላይ ሆኗል። በውስጥሽ ያለው ጽንስ ምጥ ሳይበዛብሽ በኢየሱስ ስም በሰላም አምጠሽ ብቻ እንድትወልጂ ተናገርኩኝ። መንፈስ ቅዱስ ዛሬ እችን ሴት ነፃ አወጣት። በእውነት ነው የምላችሁ። Even እዚህ በመምጣቷ ስትወልድ እንኳን በጣም በቀላል ምጥ ነው የምትወልደው። መጥተሽ ትመሰክሪያለሽ። ኢየሱስ ነፃ አውጥቶሻል። አሜን አሜን። በጌታ በኢየሱስ ደም ሸፍኜሻለሁ። ኢየሱስ ነፃ ስላወጣሽ ከዚህ በኋላ አትሞቺም፣ በሕይወት ትኖሪያለሽ። አሜን አሜን። ትምህርት ትማሪያለሽ። ከዛሬ ቀን ጀምሮ አንቺ የእግዚአብሔር ልጅ ነሽ። ከማን ጋር ነው የመጣሽው? አንቺ ነሽ ያመጣሻት። አዲስ ናት። ይገርማል። ጌታ ኢየሱስ ክርስቶስ ታድጓታል። እስቲ እጅሽን አንሺ አሁን ከኔ ጋር። ጌታ ሆይ፣ ዓለምን ክጃለሁ፣ ሰይጣንን ክጃለሁ፣ ኃጢአትን ክጃለሁ። ከዚህ ቀን ጀምሮ ጌታ ኢየሱስ ክርስቶስ እንደ ግል አዳኜ አምኜክ ተቀብያለሁ። ነፃ ስላወጣኸኝ አመሰግንሃለሁ። በኢየሱስ ስም። ለኢየሱስ ክብር። ከዛሬ ቀን ጀምሮ አንቺ የእግዚአብሔር ልጅ ነሽ። አሜን አሜን። በሰላም ትገላገያለሽ። ጌታ ኢየሱስ ክርስቶስ አንቺንም ልጅሽንም ባርከዋል።